የሚጠበቀው የአውሮፓ ቻምፒየንስ ሊግ ውድድር ከዚህ ቀደም በምድብ ጨዋታዎች ይደረግ እንደነበር ይታወሳል። ይህ ውድድር አሁን መልኩን በመቀየር 36 ክለቦችን እያፋለመ ይገኛል። በዚህ የውድድር መድረክ ብዙ ክለቦች ነግሰው ለመታየት ሞክረዋል። ነግሰው የታዩም ክለቦች አሉ። በመጀመሪያ ደረጃ የምናገኘው የስፔኑን ኃያል ክለብ ሪያል ማድሪድን ነው። ይህንን ዋንጫ ለ15 ጊዜ ማንሳት ሲችል ሶስት ጊዜ በተከታታይ በማንሳትም ትልቅ ታሪክን መጻፍ ችሏል። እንደነ ክርስቲያኖ ሮናልዶ፣ ካሪም ቤንዜማ፣ ሉካ ሞድሪች እና ቶኒ ክሩዝን ጨምሮ ሌሎች ድንቅ ተጫዋቾችን በመያዝ ትልቁን ባለሁለት ጆሮ ዋንጫን በተደጋጋሚ ወደ ሳንቲያጎ ቤርናባው ማምጣት ችሏል። በተለይም ደግሞ ፖርቹጋላዊው ተጫዋች ክርስቲያኖ ሮናልዶ በዚህ የውድድር መድረክ ከነገሱ ተጫዋቾች መካከል አንዱና ዋነኛው ነው። በ140 ግቦች የምንጊዜም ከፍተኛ ግብ አግቢ በመሆን መቼም ሊደረስበት የማይመስል ታሪክን መጻፍ ችሏል። ሌላኛው በመድረኩ በዋንጫ የታጀበ ጊዜን ማሳለፍ የቻለው የጣሊያኑ ክለብ ኤሲ ሚላን ነው። ሰባት ጊዜ የውድድሩ አሸናፊ መሆን የቻለው ሚላን ሊቨርፑል፣ ጁቬንቱስ፣ ባርሴሎና እና አያክስ በፍጻሜው ካሸነፏቸው ክለቦች መካከል ናቸው። በተለይም አሰልጣኝ ካርሎ አንቸሎቲን የቡድኑ አሰልጣኝ አድርጎ በመያዝ በ2007 ከሊቨርፑል ጋር ለፍጻሜ የበቁት ሚላኖች ጨዋታውን በኢንዛጊ ሁለት ግቦች ታግዞ ማሸነፉ ይታወሳል። እንደነ ካካ፣ ጋቱሶና አንድሪያስ ፔርሎን የመሳሰሉ ተጫዋቾች የያዘው የያኔው ሚላን ምርጥ ስብስብ እንደነበር የእግር ኳስ አፍቃሪያን ሁሉ የሚያስታውሱት እውነታ ነው። በዚሁ መድረክ ትልቅ ስኬት ማሳካት ከቻሉት ክለቦች መካከል የመርሲሳይዱ ክለብ ሊቨርፑል ተጠቃሽ ነው። በመድረኩ ስድስት ጊዜ ሻምፒዮን በመሆንም በእንግሊዝ ከሚገኙ ክለቦች አንደኛ ደረጃ ላይ መቀመጥ ችሏል። በተለይም ደግሞ በ2005 በኢስታንቡል ከተማ በአታቱርክ ኦሎምፒያ ስታዲየም ከጣሊያኑ ክለብ ኤሲ ሚላን ጋር ያደረጉት ጨዋታ የእግር ኳስ አፍቃሪያን መቼም ሊረሱት የማይችል ጨዋታ ነው። ሌላኛው በዚህ የውድድር መድረክ ላይ ልክ እንደ ቀያዮች ሁሉ ስድስት ጊዜ ሻምፒዮን መሆን የቻለው የጀርመኑ ኃያል ክለብ ባየር ሙኒክ ነው። በ2012-13 የውድድር ዘመን በሊጉ ከሚፎካከራቸው ቦሩሲያ ዶርትመንድ ጋር በዌምብሌ ስቴዲየም ያደረጉትን ጨዋታ በማንዙኪች እና አሪያን ሮበን ግቦች ማሸነፍ ሲችሉ እንደ ሽዋንስታይገር፣ ሪቤሪ እና ሮበን ጨምሮ ሌሎች ትላልቅ ተጫዋቾችን በዚሁ ስብስብ ውስጥ መመልከት ችለናል። የካታላኑ ክለብ ባርሴሎናም በዚሁ መድረክ ስኬትን ከጨበጡ ክለቦች መካከል አንዱ ነው። በመድረኩ የእንግሊዙን ክለብ ማንቸስተር ዩናይትድን በማሸነፍ ዋንጫውን ከፍ አድርገው መሳም ሲችሉ በ2005-2006 የውድድር ዓመትም ከሌላኛው የእንግሊዙ ክለብ አርሰናልም ዋንጫውን መንጠቅ ችሏል። የኔዘርላንዱ ክለብ አያክስ ይህንን ዋንጫ አራት ጊዜ ማሸነፍ ሲችል ማንቸስተር ዩናይትድ እና ኢንተር ሚላንም ሶስት ሶስት ጊዜ ዋንጫውን ወደ ካዝናቸው ማስገባት ችሏል። የእንግሊዞቹ ቼልሲ እና ኖቲንግሃም ፎረስት ሁለት ጊዜ ሻምፒዮና መሆን ሲችሉ ቤኔፊካ፣ ጁቬንቱስ እና ፖርቶም ይህንን ዋንጫ ሁለት ጊዜ ማሳካት ከቻሉ ክለቦች መካከል ናቸው። ማንቸስተር ሲቲ እና ቦሩሲያ ዶርትመንድም አንዳንድ ጊዜ በማሸነፍ የክብሩ ባለቤት መሆን ችለዋል። ይህንን ዋንጫ ወደ ካዝናቸው ለማስገባት ረብጣ ገንዘቦችን በማውጣት ብዙ ጥረቶችን ያደረጉ ክለቦችም አሉ። ከነዚህም ውስጥ ደግሞ የፈረንሳዩ ክለብ ፓሪስ ሴን ጀርሜን እና ማንቸስተር ሲቲ ይገኙበታል። ይህንን ዋንጫ ለማሳካት በማሰብ ብራዚላዊውን ኔማር ጁኒየርን ከባርሴሎና በተጫዋቾች የውድድር ሪከርድ 222 ሚሊዮን ዩሮ በማውጣት ማስፈረም የቻሉት ፔዦች በመድረኩ ለፍጻሜ ከመብቃት ውጪ ለዓመታት በጉጉት ሲጠብቁት የነበረውን ዋንጫ ወደ ፓርክ ደ ፕረንስ ማምጣት ተስኗቸዋል። ሌላኛው በኳታር ባለሀብቶች የሚመራው ማንቸስተር ሲቲም እስከ 2022-23 የውድድር ዓመት ድረስ የዚህ ዋንጫ ባለቤት ለመሆን ብዙ ስራዎችን ሲሰራ ታይቷል። ከነዚህም ውስጥ አንዱ ደግሞ ፔፕ ጋርዲዮላን ወደ ክለባቸው መቀላቀላቸው ነው። በ2020-21 የውድድር ዓመት በቼልሲ የተነጠቁት ውሃ ሰማያዎቹ ከአንድ ዓመት ቆይታ በኋላ ዋንጫውን ወደ ካዝናቸው በማስገባት ለዓመታት ሲለፉበት የነበረውን ድል ማጣጣም ችለዋል። ዘንድሮስ በአዲስ መልክ የመጣውን የአውሮፓ ቻምፒየንስ ሊግ ዋንጫን ማን ያነሳው ይሆን የሚለውን በዓመቱ መጨረሻ እንመለከታለን።